አንተም አትፈልግ፣ አንቺም አትፈልግ። እንግዲህ በይፋ እነዚህ ልጆች ተለያይተዋል።
ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቻናል የቤተሰቦች፣ ከኔ ጋር ሁሉ ሰላም ነው። እንደተለመደው ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ያው እንግዲህ በሚያሳዝን ሁኔታ የአብርሽና የሩታ ነገር ያበቃለት ነገር ሆኗል ማለት ነው። እንግዲህ ዛሬ ላይ በሜሪ ቤት ተሰብስበው ነበረ ሁለቱም። ሜሪን በግልጽ ቁጭ አድርጋ አላማቸውና ፍላጎታቸውን ጠይቃቸዋለች። እንግዲህ ሩታ ከአብርሽ ጋር መቀጠል እንደማትፈልግ፣ መለያየት እንደምትፈልግ ሁሉም ሰው ይወቅልኝ ብላለች። አብርሽም ሲጠየቅ ያው እሷ ብለዋል፣ እሷ ብላለች፣ እሷ እንለያይ ያለች እኔ አብሬ ልሆን አልልም። ስለዚህ ከዚህ በኋላ እኔ በሩታ ህይወት አይመለከተኝም፣ እሷም በእኔ ህይወት አይመለከታትም ብለዋል ማለት ነው። እሷም ደግሞ እኔ በእሱ ህይወት እንደማልገባ ማንም ሰው ያውቃል፣ እሱም ያውቃል። ነገር ግን እሱ እየመጣ ህይወቴን እንዳይበጠብጥ እኔ ከማንም ሰው ጋር መሆን እችላለሁ፣ ስለማይመለከተው ህይወቴን እንዲያስቸግረኝ እንዲበጠብጠኝ አልፈልግም ብላለች ማለት ነው። እሱም መለያየታቸው ያው በቪዲዮ መሆኑና ህዝብ ፊት፣ ምክንያቱም በኋላ እንዲያደረካት እንዲያደረካት እንዳይባል መለያየታቸውን ይፋ መደረጉ አሪፍ ነው ብሏል ማለት ነው። ያው እኔ ይለያዩ አልልም፣ ምክንያቱም እኔ እንጃ ብቻ ሩታ አይደለም ይመስለኛል። ሩታ ያኔ ፍቅርም ብላ ዝቅ ባለች፣ ፍቅርም ብላ አውጥታ ፍቅሯን አውጥታ ስለተናገረች ብዙ ህዝብ እሷን የሚያስባት ቤተሰብ እንደማታከብር፣ የሴት አይን አውጣ እንደሆነች ምናምን ምናምን ነው በጣም ስሟን የሚያጠፉት ማለት ነው። እና ችግር አለው የለውም እሱ ሌላ ጉዳይ ነው ማለት ነው። ማለት አንድ ሴት የሆነ ልጅ ከወደደችው እወድሃለሁ ብላ መናገሯ ትክክል ነው አይደለም የሚለው የሚያከራክር ጉዳይ ነው። ከእሱ ጋር መቀጠል እንደምትፈልግ ነግራው ፍቅሩ የቀጠለው እና ይመስለኛል። ብዙ ሰው ደግሞ አንቺ ለቤተሰቦችሽ ክብር የለሽም፣ ለራስሽ ክብር የለሽም፣ ቤተሰብ ሳይፈቅድ አንቺ ወንድ ተከትለሽ ምናምን የሚባል ብዙ አስተያየት ተሰጥቷታል ማለት ነው። በጣም ብዙ ያልተባለችው ነገር የለም ለእሱና ይመስለኛል እሱ ነገር በጣም ስለበዛባት ለፍቅር ብዬ ነው እንጂ ዝቅ ያልኩት ኃይለኛ መሆንም እችላለሁ አይነት ነገር ነው። አሁን ከሩታ ጋር የምናየው ነገር ማለት ብዙም አልተናደደችም፣ የተጸጸተችም አትመስልም። ፊቷ እንደምታዩት በጣም ደስተኛ ናት። ስትናገርም ደግሞ normal ሆና ነው የምትናገረው እና እሱን ግን ካያችሁት የሆነ ያዘነ ምናምን የተሰበረ ይመስላል። በቃ act ኡ ራሱ ያስታውቃል እንደተጎዳ ነው የሚያሳየው ማለት ነው። እሷ ግን ዛሬም ነገም ሁሌ በቃ አቋሟ አንድ ነው ማለት ነው። ያው ሜሪም እንግዲህ እንዳለችው እነዚህ ልጆች ለማስታረቅ ብዙ ነገር ለፍቻለሁ፣ ጥሬያለሁኝ እና ከአቅሜ በላይ ስለሆነ ቁጭ አድርጌ እንደጠየኳቸው ከሆነ በይፋ መለያየታቸውን ተናግረዋል ብላለች። ያው መጀመሪያ እድል የተሰጠው ለሩታ ነው። ሩታም እንግዲህ አዎ አልፈልግም፣ አብሬው መሆን አልፈልግም፣ መለያየት እፈልጋለሁ ብላለች። አብርሽም ሲጠየቅ ያው ከእሷ ከመጣ እንግዲህ ብሎ ተቀብሏል ማለት ነው። ስለዚህ ያው እኔ በህይወቷ አይመለከተኝም ከዚህ በኋላ፣ ነገር ግን እንደ ወንድም በምትፈልገኝ ቦታ ሁሉ አለሁ፣ አግዛታለሁ፣ ከጎኗ ነኝ። እንደ ወንድም የአቅሜን ያክል አደርግላታለሁ። ነገር ግን ሩታ ከከሌ ጋር ሆነች ከማን ጋር ሆነች ብዬ አልከታተልም፣ አያገባኝም፣ የራሷን ህይወት ትቀጥል ብሏል ማለት ነው። እንግዲህ አንዳንዴ ለፍቅር ብላችሁ ዝቅ ስትሉ ሰዎች ክብራችሁ እዛ ጋ ነው ብለው ሊወስኑ ይችላሉ። ግን በነገራችን ላይ በጣም የሚወዷችሁ ሰዎች በጣም መጥላት እንደሚችሉም ደግሞ በዚህ አጋጣሚ ማወቅ አለባችሁ ማለት ነው። ስለዚህ ያ ምናልባት እሱ እንደዚህ የልብ ልብ የተሰማው የፍቅር ጥያቄው ከእሷ ስለመጣ ስለምትወደኝ ነው ብሎ ሊያስብ ይችላል። ምክንያቱም የሚወዳችሁ ሰው ደግሞ ምንም ብታደርጉ ምንም ብትበድሉ አንዳንዴ ፍቅርን እያለ ይችላል ማለት ነው። እኔ ደግሞ እንደዚህ አይነት ሰው ሰው ነው ብዬም አልልም። ምክንያቱም ሰውን የበለጠ በጣም ልትወዱ ትችላላችሁ፣ ግን ልክ አለው አይደል እንዴ? ምንም ነገር ልክ አለው እና የሚወዳችሁ ሰው አይጠላችሁም ማለት አይደለም። ብዙ ሰዎች የምትሸወዱት የሆነ ሰው በጣም ፍቅሩን ያሳያችኋል። በድርጊትም ሊሆን ይችላል፣ በቃላት ሊሆን ይችላል፣ በብዙ ነገር መልኩ ያሳያችኋል። እናንተ ግን ታውቃላችሁ እኮ ደግሞ ያ ሰው እንደሚወዳችሁ በጣም እያወቃችሁ፣ ነገር ግን በቃ የልብ ልብ ይሰማችኋል። እሱ ስለሚወደኝ ይቅርታ ያደርግልኛል፣ እሱ ስለሚወደኝ ጥፋቴን ያልፈኛል ምናምን እያላችሁ በዛው የምትቀጥሉበት አላችሁና እውነቴን ነው የምላችሁ፣ በጣም የሚወድ ሰው፣ በጣም ሰውን የሚያምን ሰው አንዴ በእናንተ ላይ እምነቱን ካጣ ምንም ነው የማይመስለው ማለት ነው። እየነገርኳችሁ ነዋ፣ ምንም አይመስለውም። ስለዚህ ክብር ለሰጠን ሁላ ክብር፣ ክብር ለሚገባው በሙሉ ክብር መስጠት አለብን ማለት ነው። ያከበረንን ማክበር፣ የወደደንን መውደድ አለብን ማለት ነው እንጂ ፍቅርና ምንድነው በአንድ እጅ ተጨብጭቦ አይሆንም። ፍቅር ማለት ሁለት ሰው ሲተሳሰብ፣ አብሮ ሲኖር፣ አንተ ትበሽ አንቺ ሲባባል ነው እንጂ የሆነ አንድ ወገን ብቻ እየወደዳችሁ ምናምን ያ ሰው ለእናንተ ግድ የለሽ ከሆነ ፍቅሩ በአንድ ሰው አስቦ ምንም የሚቀየር ነገር የለም። እና በነ ሩታም ነገር ውስጥ ያየ ነው ይሄንን ነው ማለት ነው። አስባችሁታል? በፊት ላይ ሩታ ናት ፈላጊዋ፣ አብርሽ ግን ያለ ፍላጎቱ አይነት የገባ አድርጎ ነበር የሚያስበው። አሁን ላይ ደግሞ እሷ በተራዋ ቀብረር ስትል እሱ እንታረቅ እያለ ይገኛል ማለት ነው። ለማንኛውም እንደማያመሩ ተስፋ አደርጋለሁ። ትንሽ ቆይተው መታረቃቸው አይቀርም። ግን ረዘመ ይሄ ነገር፣ ምን ትላላችሁ? እውነት የረዘመ አልመሰላችሁም? በነገራችን ላይ ግን ይሄ ትምህርት አለው። የምሬን የምላችሁ ማለት የወደዳችሁ ሰው አይጠላችሁ ማለት አይደለም። በዚህ በጣም ልትማሩበት ይገባል ማለት ነው። እና አንዳንዴ አላ አንድ ሰው ለፍቅር ብሎ ዝቅ ሲል እንትን አይደለም ማለት እንደ ወንጀለኛ ሊታይም አይገባውም ማለት ነው። ስለዚህ እንግዲህ ሩታ አይታ አይታ በቅቷት መሰለኝ አሁን ላይ አቋሟን ምንም እንደማትጸጸት፣ ከፈለገው ሰው ጋር መሆን እንደሚችል እና መለየት እንደምትፈልግ ነው የተናገረችው። እና ሜሪም ደግሞ ይኸው አጽድቃላቸዋለች ማለት ነው። ከዛሬ ቀን ጀምረው እነዚህ ጥንዶች ተለያይተዋል። ስለዚህ ሩታም ከዚህ በኋላ አብርሽ ከፍቅር ጋር ሰራ፣ አብርሽ ከጽጌ ጋር ሰራ፣ አብርሽ ከሌሎች ሰዎች ጋር ሰራ ብላ ላትናደድ፣ እሱም ደግሞ ወላ ከዳኒ ጋር ወላ ከፈለገችው ጋር ልትሰራ ትችላለች። በእሷ ሕይወት ምንም ነገር እንደማያገባውና ምንም ነገር ማለት እንደማይፈልግም እንደማይችልም ተናግሯል። ነገር ግን ያው እንደ ወንድም ከጎኗ ሆኖ ሊያግዛት ቃል ገብቶላታል ማለት ነው። ይሄ ነገር ራሱ አሪፍ ነው አለ አይደለ? ከተለያዩ አይቀር የሆነ በጸብ በመጥፎ ነገር ሳይሆን ሲቀጥል ይቀጥላል፣ ሳይቀጥል ደግሞ እንደዚህ በ peace ትለያያላችሁ ማለት ነው። ግን ይሄ ነገር እኔ አይዋጥልኝም። እንዴት ነው ሰው ተጣልቶ እንደ እህትሽ ከዚህ በኋላ እንዴ ፍቅረኛ ፍቅረኛ ስትባባሉ ኖራችሁ አሁን ላይ በቃ ፍቅሩ ይቅርና እንደ ወንድም እንተያይ ብሎ ነገር የለም ብሎ ነገር የለም። እንዴ እንደ ባልሽ የምታስቢውን ልጅ ዛሬ ላይ ወንድሜ ነህ ማለት አያስኬድም። ስለዚህ ተዘጋጉም አይደለም ተኮራረፉም አይደለም፣ ግን ሰው best ጓደኛ ምናምን የሚለው ነገር አይሰራም። Best friend ምናምን ነው። እሱም አሁን እሱ ከሌላ ህይወት ጋር ቢጀምር አንቺም ከሌላ ህይወት ጋር ጀምረሽ ነገ ላይ best friend እያልሽ ከአብርሽ ጋር ልትገናኝ ነው ወይስ አንተ ከእሷ ጋር ልትገናኝ ነው? No፣ በፍጹም ይሄ ነገር መቅረት ያለበት በፍጹም የማይፈቀድ ነገር ነው። እንኳን የድሮ ፍቅረኛሞች ቀርቶ ማለት ነው። አሁን ራሱ በህይወታችሁ አሉ አይደለ? የሆነ ሴቶችም ወንዶችም ትዳር ላይ ወይም ፍቅረኛ እያላቸው ግን best ጓደኛ እያሉ ከማንም ጋር የሚያወሩ ሰዎች አሉ። No፣ እንዴ እሷ እኮ ጓደኛ ከሆነች ሁሉ ነገር ልትሆን አለባት። ሚስትህም ናት እህትህም ናት ሁሉ ነገርህ ናት እንጂ እዚህ ጋር ፍቅረኛ እያለ ወይ ሚስት እያለ እዛ ጋር best ጓደኛ እንደ እህቴ ነው ማለት ምናምን ብሎ ነገር የለም። ስለዚህ ካቆማችሁ ማቆም ነው እንጂ የ best ጓደኛ እንደ እህት እንደ ወንድም ብሎ ነገር የለም። ሰምታችኋል እንዴ? ምክንያቱም ምናልባት አዲስ የምትመጣዋ ልጅ በእናንተ ግንኙነት ደስተኛ ላትሆን ትችላለች። ለምን ካልክ ደግሞ አንተስ ከሩታ ጋር ሆነ አይደል አሁን ከፍቅር ጋር ስትሰራ በጣም የተናደደችዋ። ስለዚህ ነገ አዲስ ህይወት አንተ ብትጀምር ሩታ የድሮ ፎንቃህ ልትሆን ነው ማለት ነው። ያ ማለት ደግሞ አዲስ የምትመጣዋ አንተ sisterly brotherly በሚለው ከሩታ ጋር ስትገናኝ ያችኛው አዲሷ ልጅ ደግሞ በእናንተ ግንኙነት ደስተኛ አትሆንም። ስለዚህ እሷም ደግሞ ዘራፍ ብላ ትነሳላለች ማለት ነው። ስለዚህ በፍቅር ከሆነ በፍቅር ቀጥሉ፣ ካልሆነ best friend ምናምን የሚባለው ነገር አይዋጥልንም ማለት ነው። እና እስኪ እንግዲህ ከመረራችሁ በደንብ እንድናምናችሁ እስቲ እቃችሁን ተከፋፈሉ። እውነት አንድ ቤት እየኖሩ ተለያይተናል ብሎ ነገር የለም። ለማንኛውም ተለያይተናል ብለዋል። የሚመጣውን ነገር አብረን እናያለን ማለት ነው። ሩታ በአቋምሽ ከጸናሽ ጀግና ነሽ። ይኸው ጀግንነትሽን ራሱ ማሳየት አለብሽ። አንዳንዴ ለመኖር ብለን ዝቅ ስንል ወይንም ደግሞ የሆነ የምንፈልገው ነገር ላለማጣት ዝቅ ስንል ሰዎች ዝቅታችን ላይ ይመስላቸዋል። ቦታችን እዛ ዝቅ ያለው ቦታ ላይ ይመስላል፣ ቦታችን ግን አይደለም። የሰው ልጅ የፈለገው ነገር እስከሚያገኝ ድረስ ጎንበስ ማለት ግድ ነው። አንበሳም እኮ አንበሳ ነው አደለ? ውሃ ለመጠጣት ሲል ግን ይንበረከካል። ስለዚህ ሩታ ያሰደባት ፍቅሯን በመግለጿ ከእሱ ጋር መስራት እንዳለባት ስለነገረች ነው አደለ? ሁሉ ሰው የጠላት። እሱ በዛን ሰዓት እታነቃለሁ ገደል ገባለሁ በሚልበት ሰዓት no፣ ከኔ ጋር መስራት ትችላለህ፣ እኔ ለአንተ ስሜት አለኝ፣ ከአንተ ጋር አብረን እንኑር ባለችበት አንቺ ከቤተሰብ ማታከብር እቺ ባለጌ ምናምናም ያልተባለችው ጉድ የለም ማለት ነው እስካሁን ድረስ። ነገር ግን አሁን ላይ ደግሞ ጀግንነቷን እያሳወቀች ነው ማለት ነው። ማለት እምቢ ማለት እንደምትችል እያሳየቻቸው ነው። አሁን ላይ ደግሞ ዞራችሁ እሺ በይው አታስጨንቂው፣ እናንተ መቼ መለያየት የለባችሁም ትላላችሁ። እና commentator ኦች ራሳችሁ አቋም የላችሁም፣ አቋም የሚባለው ነገር የላችሁም። ምክንያቱም በቃ በነፈሰበት ናችሁ ማለት ነው። አንዴ ከሩታ፣ አንዴ ከፍቅር፣ አንዴ ከአብርሽ እና አሁን ያላችሁትን ራሱ አሁን አትደግሙትም። ያ ማለት ቋሚ ደጋፊ አይደላችሁም ማለት ነው። እና ለማንኛውም ሩታዬ ይመችሽ፣ እውነት ይመችሽ። ወንድ ልጅ ሲጀመር እንደዚህ አይነቷን ነው የሚፈልገው።